ዛሬ ደግሞ ለፊታችን በሁለት ነገሮች በጣም የምናስውብበትን አሰራር አሳያችኋለሁ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ወደ እናንተ ተከስቻለሁ። አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ የሆኑ፣ ነባር ቤተሰቦች like፣ share በማድረግ አበረታቱኝ። ዛሬ ለፊታችን በቤታችን የሚዘጋጅ አሪፍ ቆንጆ ክሬም ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ብርቱካን በተፈጥሮ በጣም ብዙ ቫይታሚኖች አሉት። ቫይታሚን ሲ ያለው፣ በተፈጥሮ ቆዳው ተሎ የማይደርቅ፣ በጣም የሚያምር ወዛማ ነው። እንደምታዩትኝ በጣም የሚያምር ነው ማለት ነው። ከዛሬ ደግሞ እንግዲህ የዓለምን ካርታ የሚያሳይ የዓለምን እንትን ክብ ነገር ነው አይደለ? እና ዛሬ ያመጣሁላችሁ ሩዝ አለ እዚህ ጋር ይሁላችሁ፣ የምትፈልጉትን ያህል ማድረግ ትችላላችሁ። ሩዝና የብርቱካን የተጠቀምንበትን ቅርፊቱን ነው የምናደርገው። ታዩታላችሁ። ቅርፊቱ በጣም ወፍራም ነው። ውስጡ የተደራረበ ነው። ለቆዳችን ምን ያህል እንደሚጠቅመን እንደዚህ በምታደርጉበት ሰዓት ራሱ የሚወጣው ውሃ እና የሚረጨው እንትን በጣም አሪፍ ነው። ቫይታሚን ነው ያለው ማለት ነው። አሁን ይህን እንደምታዩትኝ ከዚህ ጋር ይኸው ንጹህ ብረት ድስት ላይ ይኸው በዚህ መልኩ አበስለዋለሁ። ከዚህ ጋር ሩዝ አለኝ። ይሄን ሩዝ ጨምርና እንደዚህ አብሬ አብስዬ ፈጭቼ ክሬም ሰራዋለሁ ማለት ነው። እስከ መጨረሻው ተከታተሉ። ይኸው በዚህ መልኩ እያበሰልኩት ነው። አሁን ይሄ በስሎ ሲቀዘቅዝ እፈጨዋለሁ ማለት ነው። ይኸው እንሰራለን። በዚህ መልኩ ይኸው ፈጭቼዋለሁኝ። በጣም ነው የሚያምር። እኔ ምን እንደምል አላውቅም። መልኩ አሁን ተዘጋጅቷል። ፈጭቼዋለሁ። እዚህ እንደተለመደው ሻሿን ወስድና እችን ሻሽ ወስድና ከዚህ ጋር ሁላችሁ አጠለዋለሁ ማለት ነው። ያችሁ ያደርግና ባይጠለልም ምንም አይወጣውም። ግን አያችሁት በጣም ሲያምር፣ ወየው ወየው ሲያምር በጣም ነው የሚያምረው። በእውነት በጣም ያምራል። አያችሁ ምንም የሚወጣ ነገር የለውም። ይሁት ይሄን የመሰለ ምርጥ ማለት ነው። ብዙ ቀን የሚሆነ ነው። ምንም የለውም ግን ማለት እንትን ያለ ያልተፈጨ ምንም ነገር የለውም። ሁሉም ተፈጭቶ ማለት ነው። ግን ለማንኛውም አጠለዋለሁ። በጣም በጣም ለብዙ ጊዜ ይሆናል። የራሱ በረዶ ቤት ነው ማስቀምጠው። አያችሁ ሲያምር የራሱ ደጃችን እንዴት እንደሚያለሰልስ wow! ሰውነታችሁ በጣም ልስልስ ነው የሚያደርገው። ልስልስ አያችሁ። ያው በዚህ አይነት መልኩ ጨርሻለሁ። ምንም የለውም እንትን ያለ ሁሉም ነው የጠለለው። ያችሁት ቅቤ ይመስላል ራሱ የተነጠረ ቅቤ ነው የሚመስለው። አያችሁ በዚህ አይነት መልኩ አዘጋጅቸው መጥቻለሁ ማለት ነው። ይኸውላችሁ እንዴት እንደሚያምር፣ እንዴት ነው የሚያምረው! በጣም ያምራና ይህ የተነጠረ ቅቤ ነው የሚመስለው። በቤታችን ውስጥ በልተን የምንጥለው ብርቱካን ማለት ነው። አያችሁት? ይሄ ብርቱካን ቅርፊት አያችሁት አይደል? ይሄ ማለት ነው። ይሄን በልተን ይሄንን በላና ይሄን እንጥለዋለን አይደለ? ግን ይሄ ብቻ ሳይሆን ያለው ጥቅም ይሄም ራሱ ጥቅም አለው፣ ትልቅ ጥቅም አለው።
አያችሁ፣ ይህን ብቻ በልተን አንጣለው። ከነጮች ጋር ምንም የሚወድቅ ነገር የለም። እኔም ዛሬ ከነጮቹ ጋር ተምሬያለሁ፣ ብዙ ነገር ተምሬያለሁ። ስለዚህ ኬክ ይሰሩበታል፣ ዳቦ ይሰሩበታል። ከዚህ ጋር ባዶ ሳህን አለኝ። ከዚህ ጋር ምን አለ መሰላችሁ? የፈላ ውሃ አለኝ። ይሄን የፈላ ውሃ ከዚህ ጋር ቁጭ አደርገዋለሁ። ይሄ ለምን እንደሆነ ታውቃላችሁ? ማር ላቀልጥበት ማለት ነው። እችን ሳህን ወስድና ከዚህ ጋር ቁጭ አደርጋታለሁ። ግን ውሃው እንዳይበላት እንዳያጠልማት ይኸው ቁጭ አደረግኳት። ለምን ማሩ አይቀልጥም? አያችሁት? በጋ ነው እንጂ የሚቀልጠው፣ ክረምት ላይ ማሩ እንደዚህ ድርቅ ነው የሚል ማለት ነው። ስለዚህ አሁን ምን አደርጋለሁ? ማር ለፊቴ የምፈልገው የምቀላቅለውን ያህል አቀልጣለሁ ማለት ነው። ይኸው እዚህ ጋር ሳህኗ ጋር እንደዚህ ቁጭ አደርጋታለሁ። እያያችሁ ነው። ያት ሙቅ ውሃ ከታች አለው። የሳህኑን ሞቅ ሲያደርገው ይቀልጣል ማለት ነው። ስለዚህ አሁን ምንድን ነው የማደርገው መሰላችሁ? ይሄን ቀንሼ አስቀምጠዋለሁ። ይሄ እንግዲህ ከሳምንት በላይ ጠቀምበታለሁ ብዬ አስባለሁ። ትንሽ ትንሹን በረዶ ቤት ላስቀምጠው፣ አንዱን ማቀዝቀዣ አንዱን በረዶ። ለምን ምናልባት እህል ነክ ስለሆነ ሊበላሽ ቢችልስ። ይህንን ያቻች የክሬም መቀነሻ አሁን ሰሞኑን የምቀባት እንደዚህ ያስቀምጣለሁ። እንደውም አሁን ይሄ አንደኛው ሰውነቴን ቀባዋለሁ ይቀር ማለት ነው። ይሄ ሰሞኑን ሰውነቴን እንደዚህ አድርጌ እችን ማቀዝቀዣ ውስጥ አስቀምጣታለሁ። ያችሁ እንዲህ ታደርጋትና ክሬም ዕቃ ነች፣ እንደዚህ አስቀምጣታለሁ። በረዶ ቤት እንድትቀመጥ አደርጋለሁ። ምነው ክዳኗ እምቢ አለች። ገጠመች። እንዲህ አድርጌ አስቀምጠዋለሁ። ይሄን ደግሞ አንደኛውን በረዶ ቤት አስቀምጠዋለሁ። ለምን መሰላችሁ? በቀን በቀን ማዘጋጀት ስለማልችል ማለት ነው። ስራ ይበዛብኛል እንጂ እኔ በቀን በቀን አለ። ይኸው በልተን የምንጥለው ነው። በቀን በቀን በልተን የምንጥለው ነው። ስለዚህ እኔ አሁን ምንም አልጥልም። የምንበላውን ልጭ በረዶ ቤት ፍሬጅ አስቀምጠዋለሁ፣ ፈጭቼ አስቀምጠዋለሁ ማለት ነው። ምናልባት ፊቴን ተቀብቼ ከካሜራ ጀርባ እሄድና ሰውነቴን ቅብት ብዬ ሻወር እንደውም ወስዳለሁ ማለት ነው። ስለዚህ ይሄ ይበቃኛል ለዛሬ። ይሄኛውንም አስቀምጣለሁ ማለት ነው። አያችሁ፣ እንደዚህ አድርጌ እነዚህም በረዶ ቤት አስቀምጣለሁ። በምፈልገው ቀን አውጥቼ እጠቀማለሁ። ይሄን ደግሞ ማቀዝቀዣ ውስጥ አስቀምጠዋለሁ ማለት ነው። እንግዲህ እንደዚህ አድርጌ አዘጋጅቼ ለሳምንቴ አስቀምጣለሁ። አያችሁ፣ ለሳምንቴ አዘጋጀሁ። እንዲህ አድርጌ ይሄን ለሳምንቴ አዘጋጀሁ። ከዛ ምንድን ነው የቀረን አሁን? ይኸው ማሩ ከዚህ ጋር ሙቅ ውሃ ላይ ያረኩት ቀለጠ ማለት ነው። አያችሁት? ይኸው ማሩ ቀለጠልኝ። ዘመን አድርጋለሁ። እችን ውሃ ወደዛ አድርጋታለሁ። ለእናንተ እንዲታያችሁ እዩት። አያችሁት አይደል? ማሩን እንደዚህ ያቀለጥኩት ሙቅ ውሃ ከታች አድርጌ እንደዚህ ያቀለጥኩት ማለት ነው። ከዛ ምንድን ነው የማደርገው? ፈልገውን ያህል ቀላቅልበታለሁ ለፊቴ ማለት ነው። ለሰውነት አያስፈልጋችሁም እንትን ማር ለሰውነቴ እኔ አላደርግም። አሁን ይሄን ጠቅላላ ወስጄ ሰውነቴ ልቀባው ነው። እዚህ ጋ የተቀመጠውን ሻወር ልወስድ ስለሆነ 10 ደቂቃ ተቀብቼ ከዛ በኋላ ሻወር ወስዳለሁ ማለት ነው። አሁን ይሄ ከማሩ ጋር እንደዚህ ያቀላቀልኩት ያችሁ በዚህ አይነት መልኩ ከማሩ ጋር ተቀላቀለ። ይኸው በዚህ አይነት መልኩ ተቀላቅሏል። ሁልጊዜ እንደምላችሁ ብሩሽ ያላችሁ በብሩሽ፣ ብሩሽ የሌላችሁ በእጃችሁ ተቀቡ። እኔ ደግሞ ያው በእጄ መቀባት ነው የሚቀለኝ። እዛ ደግሞ ፀጉሬን እንደዚህ ያሰረዋለሁ ማለት ነው። አያችሁት ሲያምር። ከቤታችሁ በሚወድቅ ነገር በልታችሁ የምትጥሉት አያችሁ። ይሄ ግን አይጣልም። ወይኔ ፊት እንዴት እንደሚያሳምር እንዴት እንደሚያለሰልስ ስንት እንግዲህ ቫይታሚን E ያለው ምን እንደሆን ታውቃላችሁ። እኛ ቫይታሚን E እየገዛን እንጠቀማለና ግን ከዚህ fresh የሆነን ነገር እንደዚህ ገዝተን መጠቀም አለብን። ፊታችሁ ፈረንጅ ነው የሚያደርጋችሁ። እንዲህ ህብሬ people ማለት ነው። ሜካፕ ላይ ወጣችሁ ምን አለ ተፈጥሮ ነገር ላይ ብታተኩሩ። ከሜካፕ ላይ ውጡና ከተፈጥሮ ነገር ላይ አተኩሩ። አንደኛ ለቆዳችሁ ቆንጆ ነው፣ ጤንነታችሁን። አሁን በቃ እንደዚህ ትንሽ ልቆይና እዛ ደግሞ ይሄን የቀረውን ወስጄ እንዳለ ሰውነቴ ልምጥጥጥጥ አድርጌ ቀባዋለሁ ማለት ነው። እንዳለ እጅ የለ፣ እግር የለ፣ ወገብ የለ፣ ምን የለ፣ ምን የለ፣ ምን የለ። አይነት መልኩ አልጠቀምም። አሁን ይህንን 20 ደቂቃ 30 ደቂቃ የምፈልገውን ያህል ቆይቼ ስታጠበው ፏ ብዬ ታታታ ያወጣል። ታጥቤ እመለሳለሁ። የትም እንዳትሄዱ። ይኸውላችሁ በዚህ መልኩ ታጥቤ ወጥቻለሁ ማለት ነው። ፊቴን እንግዲህ እዩት፣ እራሱ ቅባት ያለው ነው የሚመስለው። ፊቴ ብቻ ሳይሆን ሰውነቴ ሁሉ ነው የተቀባሁት። ለ20 ደቂቃ ትንሿን ማሞቂያ ከፈትኩና እንትን መታጠቢያ ቤት ሰውነቴ እንዳለ ለቅ ለቅ አድርጌ ተቀባሁት። አንገቴ ስር የለምን ሁሉንም ማለት ነው። አያችሁ እንዴት አድርጎ ጥርት እንዳደረገኝ። አንገት ሁሉ ጥርት ነው የሚያደርገው። ፊታችን ይኸው በእንደዚህ አይነት መልኩ ብልጭልጭልጭ ያደርገዋል። ራሱ ቅባት ያለው ነው የሚመስለው። ፊቴ ቅባት ያለው ይመስላል። አይገርማችሁም? እንግዲህ ይህ ማለት የተሰራ ከቤታችን ባለ ይኸው እንደምታዩት ሩዝ አያችሁት፣ ሩዝና ከብርቱካን ብርቱካኑን በልተን የምንጥለው ማለት ነው። እዚህ አያችሁ፣ በልተን የምንጥለው አያችሁ። ይህ ብርቱካን በጣም ብዙ ጥቅም አለው። ቆዳው በጣም ወፍራም ነው። እንደዚህ ስትልጡት ብትውሉ ውስጡ የተደራረበ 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 ነው። ስለዚህ ለእኛ በጣም ብዙ ጥቅም አለው ወገኖች። ይሄ ምንም ኬሚካል የለው ምን የለውም፣ ተጠቀሙበት። ሻወር ቤት ስለወጣው ደግሞ ሻይ እየጠጣሁ ነው። አረንጓዴ tea፣ አረንጓዴ ሻይ ጥሩ ነው። አረንጓዴ ሻይ ካፋይን የሌለውን ገዝታችሁ ተጠቀሙ፣ ማታ ማታ ማለት ነው። አሁን ብርድ ነው፣ ክረምት ነው። ለእኔ ክረምት በጣም ነው የሚስማማኝ። አይገርማችሁም? ክረምት ለእኔ አበባ ነው የሚያስመስለኝ፣ ፈረንጅ ነው የሚያስመስለኝ። በጋ ነው የማይስማማኝ ማለት ነው። በጋ ደግሞ በጣም አይስማማኝም፣ ፊቴን ይልጠኛል፣ ይጠቋቁረኛል ምናምን። አሁን ይኸው ፏ ብትን የምንልበት በተፈጥሮ ይሄ በልታችሁ በልተን ዋናውን ይህንን እንጥለዋለን። ጠቃሚው እንዴ ቫይታሚኑ C ያለ እኮ ከዚህ ከዋናው ከቆዳው ላይ ነው። አያችሁ፣ ከዚህ ላይ ነው እራሱ እንደዚህ ስታደርጉት እንኳን ስትሰብሩት የሚወጣው ቅባት እዩት፣ እዩት። አያችሁ እንዴት እንደሚሄድ እዩት፣ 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 እዩት። እንዲህ አድርጋችሁ እንደዚህ አድርጋችሁ እዩት። የሆነ ነገር ይወጣዋል፣ ቅባት ይወጣዋል። እዩት እንዴት እንደሚሄድ እዩት። አያችሁት? እንደ ውሃ የሚረጭ ነገር አለው ማለት ነው። እዩት፣ አያችሁ። ይሄ ለእኛ በጣም ይጠቅመናል። ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁም እንደምትጠቀሙበት ባለሙሉ ተስፋ ነኝ። ተጠቅማችሁ ካያችሁት በኋላ እኔን ታመሰግኑኛላችሁ። አያችሁት? በዚህ መልኩ ያው አዘጋጅቼዋለሁ እንዲታያችሁ ብዬ ማለት ነው። ይታያችኋል። ይኸው ለሳምንት የሚሆን አዘጋጅቼ ቀንሼ ቀንሼ እንደዚህ አስቀምጫለሁ ማለት ነው። ይሄን አሁን በረዶ ቤት አስቀምጠውና እጠቀምበታለሁ። በቀን በቀን ስመለስ ስራ እጠቀምበታለሁ ማለት ነው። እንግዲህ ሁላችሁም ተጠቀሙበት። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን በማመጣቸው ነገሮች ደስተኛ እንደምትሆኑ አልጠራጠርም። እንደምትጠቀሙበት ባለሙሉ ተስፋ ነኝ። እንግዲህ ሁላችሁም በእንደዚህ እየሰራችሁ ይሄን ቆሻሻ መጣል የለባችሁ። Garbage መጣል የለበትም፣ መጠቀም አለብን። ስለ ሁሉም ነገር እግዚአብሔር ይመስገን። አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች like፣ share እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ።
እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ በምሕረቱ በቸርነቱ ይጠብቀን። ሰላም ለሀገራችን ለኢትዮጵያ ያምጣልን። ወገኖቻችን እግዚአብሔር አምላክ ይጠብቅልን። ደህና ሁኑልኝ። Bye bye።